ክቡራትና ክቡራን አድማጮቻችን የከበረ ሰላምታችን ይድረሳችሁ። የዛሬውን ስርጭት ከስቱዲዮ ባለሙያዎች ጋር በመሆን ከስዊድን የምንመራው ወርቁ ሞላና ተኮላ ወርቁ ነን። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በኢትዮጵያና በአካባቢው ለሚገኙ ጎረቤት አገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ይገልጻል። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 45 88 462 በመደወል ዝግጅታችንን በቀጥታ ማዳመጥ እንደምትችሉ እንገልጻለን። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። ከዚህ ቀጥለን የዕለቱን ዋና ዋና ዜናዎች እናስደምጣለን። ዜናዎችን የማቀርብላችሁ ወርቁ ሞላ ነኝ። በቅድሚያም አርዕስተ ዜናዎቹ። አማራ በሚኖርባቸው ከተሞች ሁሉ የሰላማዊ ሰልፍ ጥሪ ተላልፏል። ባላማጣ ቆቦ የተቀሰቀሰው ሕዝባዊ አመጽ እንደቀጠለ ነው። የአማራ ብሔራዊ ንቅናቄ በልዩ ልዩ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጠ። በሐረር ክፍለ ሀገር አማጽያን በእምነት ተቋማት ላይ ጥቃት አደረሱ። በአሜሪካን ኮንግረስ በኢትዮጵያ የሰብአዊ መብቶች ጥሰት የሚፈትሸው የውሳኔ ሐሳብ HR 128 በመባል የሚታወቀው ከሰሞኑ አዲስ ምዕራፍ ላይ መድረሱ ተገለጸ። የኦጋዴን ነጻ አውጪ ድርጅት አመራሮች ስለመገንጠል ጥያቄ ጉዳይ ሕዝቡ ይወስን አሉ። የቀድሞው ንጉሥ የቀዳማዊ ኃይለ ሥላሴ መታሰቢያ ሐውልት በአፍሪካ ኅብረት ጽሕፈት ቤት እንዲቆም ሊደረግ ነው። ዜናዎች በዝርዝር። የአማራው ነገድ የፊታችን እሁድ ጥቅምት 18 ቀን ሰፊ ሕዝባዊ ሰላማዊ ሰልፍ እንዲያካሂድ ጥሪ የተላለፈ መሆኑ ተገለጸ። አማራው በሚኖርባቸው በመላው ኢትዮጵያ ክፍል አማራው ለወገኑ በአንድነት ቆሞ ለሕልውናው መከበር ድምፁን እንዲያሰማ በዚህች ዕለት ሁሉም አማራ በነቂስ ወጥቶ ድጋፍ እንዲሰጥ ጥሪው ተላልፏል። በዚህ ሰልፍ የአማራው ጥያቄ በአንድ ጥላ ስር እና በአንድ መንፈስ አንድነቱን ጠብቆ ለቀጣዩ ትግል የሚሸጋገርበትን ቃል ኪዳን የሚፈጽምበት ለመሆኑ ተስፋ ተጥሏል። በአገሪቷ ውስጥ ሰፍኖ ያለው ፖለቲካ የአማራውን ሕልውና እየተፈታተነው መምጣቱ ግልጽ እየሆነ በመምጣቱና የጸረ አማራ ድርጅቶች በስውር በሚያገኙት ድጋፍ እየተረዱ ቅራኔን በማባበስና አገር አውዳሚ ድርጊቶችን እየፈጸሙ በመሆኑ አማራው የራሱን ሕልውና አስጠብቆ የኢትዮጵያን ሉዓላዊነት ዘላለማዊ ለማድረግ ምላሹ ጠንክሮ በጽናት ቆሞ መደራጀቱ እንደሆነ ገልጸው የጥቅምት 18 ቀን 2011 ዓ.ም ሰልፍ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚለው የአማራ ስነ ልቦና የሚስተጋባበት ቀን እንዲሆን አስተባባሪዎቹ ገልጸዋል። ባለፈው እሁድ ባላማጣ ቆቦ የተቀጣጠለው የማንነት ትግል ከወያኔ አጋዚ ጦር ጋር በመጋፈጥ ያደረገው ፍልሚያ ብዙ ንጹሐንን ለሞት መዳረጉ ተገለጸ። እስከ ዛሬ ድረስ ቁጥራቸው 15 ያህል የማንነት ጥያቄ ትግል አራማጆች የተገደሉ ሲሆን በብዙ መቶዎች ከወያኔ በተተኮሰ ጥይት መቁሰላቸውንም ለመረዳት ተችሏል። ራያ እስከ አሸንጌ ሐይቅ ድረስ የወሎ እንጂ የትግራይ አካል አይደለም የሚለው ሕዝባዊ እንቅስቃሴ በየጊዜው ተቃውሞውን ሲያሰማ መቆየቱ ይታወሳል። ዛሬ ራያ ቆቦ አዘቦ ተብሎ የሚጠራው በሰሜን ወሎ ክፍል የአማራ ነገድ መኖሪያ ለመሆኑ ትውልድ ሁሉ የሚያውቀው ነው። በእምነቱ የሚታወቀውን ራያና አዘቦ ወያኔ ከልሎ የታላቋ ትግራይ አካል የማድረጉ ዝግጅት ከተጠናቀቀ ጊዜ ጀምሮ ነዋሪዎቹን በማፈናቀል፣ በመግደል፣ ነዋሪዎቹን በማስገደድ ማንነታቸውን እንዲለውጡ የሚደረገው ማዋከብ እንዲቆም የተነሳሳው ሕዝባዊ ተቃውሞ ከባድ መስዋዕትነት እየከፈለ ይገኛል። ሕዝቡ በአንድ ድምፅ እኛ አማራ ነን፣ እናም ትግሬን አንሆንም የሚለውን ሰላማዊ አቤቱታቸውን በቅርቡ ለኢህአዴግ ጠቅላይ ሚኒስትር ካቀረቡ ወዲህ ወያኔ ልዩ ኃይሉን አሰማርቶ የበቀል እርምጃ በመውሰድ የተቃውሞውን ተጠሪዎች የሆኑትን እያፈነ በስውር ቦታ እንዳሰራቸው ሕዝቡ እየገለጸ ነው። ሕዝቡ በድንጋይና በበትር በእጁ ይዞ ወደ ተቃውሞ አደባባይ የወጣውን በወያኔ ሕዝብ ተኩስ እንዲከፈትባቸው በመደረጉ ቁጥራቸው ከ10 የበለጡ ሰዎች መገደላቸው ተረጋግጧል። የአፍ መፍቻ ቋንቋችን አማርኛ ነው፣ በአማርኛ እንማር፣ ትግርኛ ተናገሩ ወይም ተማሩ መባል የለብንም የሚለው ተቃውሞ ለእልቂት ዳርጓቸዋል።
ብአዴን የሰሜን ወሎ ክፍልን ለታላቋ ትግራይ እንዲካለል የፈቀደ በመሆኑ የወያኔን የጭካኔ እርምጃ ሳያወግዝ ወያኔን ወደ መደገፉን ባወጣው መግለጫ ይፋ አድርጓል። የአማራ ብሔራዊ ንቅናቄ አመራር ከሰሞኑ በልዩ ልዩ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። አማራው ሕልውናውን ለማስጠበቅ የተደራጀ የፖለቲካ ተፎካካሪ ፓርቲ ያስፈልገዋል ያሉት የአብን አመራር አባላት አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በሚለው መርህ ስር ንቅናቄው የተደራጀው የአማራውን ዘላቂ ግብ ከዳር ለማድረስ በመሆኑ በትግሉ ሂደት አጋር የሚያደርጋቸው ድርጅቶች ለአማራው ትግል በጎ አስተሳሰብ ያላቸውን ብቻ እንደሆነ አስምረውበታል። አማራው በኢትዮጵያ ከፍተኛ ቁጥር ያለውና የኢትዮጵያ መሰረት በመሆኑ ሁልጊዜ ኢትዮጵያዊነትን በስነ ልቦናው ሰንቆ የሚኖር ነው። የአማራው ኢትዮጵያዊነት ኢትዮጵያን ከማኖርና ከማቆየት ጋር ውህደት ያለው በመሆኑ የኢትዮጵያዊነት መንፈስ አለን የሚሉ ለአማራው ትግል አጋር መሆን ይችላሉ ብለዋል። አብን የአማራ ሕዝብ ብሶት የወለደው በመሆኑ የተሸከመው ኃላፊነት ትግሉን ወደ መዳረሻው ምዕራፍ ለማድረስ አማራውን በመቀስቀስ፣ በማደራጀት፣ ለትግል በማነሳሳት ሰፊ እንቅስቃሴ እያደረጉ መሆኑን ገልጸዋል። አሁን አማራው ካለበት የቀውጥ ወቅት አንጻር አማራው ከመደራጀትና ከመታገል በስተቀር አንዳችም አማራጭ እንደሌለው አስገንዝበዋል። አመራሩ በሰጠው ማብራሪያ ላይ አብን በትግል ሂደቱ ብዙ እንቅፋቶች ገጥመውት እንደነበር ጠቅሰው በዋነኛነት የመሰብሰቢያ አዳራሽ እንኳ በኪራይ እንዳንይዝ ተጽዕኖ ይደረግብን ነበር በማለት ቅሬታቸውን ገልጸው ለዚህም ተጠያቂ ካደረጓቸው አንዱ ብአዴን ወይም አዴፓ እንደነበር ገልጸዋል። የአብን ቆራጥ እርምጃ የተረዳው ብአዴን አብን ላይ ሊያሳድር የፈለገውን ተጽዕኖ ለማንሳት ቢሞክርም ዛሬም በሚዲያ ዘገባ ላይ አድሎ እንዳለ ጠቅሰዋል። የአማራውን ትግል በአማራውም ላይ እየተፈጸመ ስላለው ግፍ አማራውን የስልጣን መወጣጫ ለማድረግ የሚፈልጉትን ጸረ አማራ ኃይሎች እንዳያውቅ የማድረጉ ስልት በተለያዩ ሁኔታ እየተንጸባረቀ በመሆኑ ሁኔታው እንዲሻሻል ጥሪ አቅርበዋል። የአማራ ብዙሃን መገናኛ ድርጅት ትኩረቱን ስለ አማራው መደራጀትና የህልውና ትግል ዙሪያ ላይ እንዲያደርግም ጥሪ አስተላልፈዋል። በሐረር ክፍለ ሀገር አማጽያን በእምነት ተቋማት ላይ ጥቃት እያደረሱ መሆኑ ተገለጸ። በሰው ሕይወትና በንብረት ላይም ጉዳት መድረሱ ተገልጿል። በቅርቡ በጅጅጋ ከተማና በዙሪያዋ ባሉት ከተሞች አብያተ ክርስቲያናትን በማቃጠልና ምዕመናንን በአሰቃቂ ሁኔታ በመግደል ሽብር በአካባቢው ከፈጸሙ ወዲህ በአዲስ መልክ ተቋማቱ ላይ ጥቃት እየተፈጸመ መሆኑ የዓይን ምስክሮች ገልጸዋል። ከሰሞኑ በምዕራብ ሐረርጌ ሀገረ ስብከት የአሰቦተ ገዳም መነኮሳት ያቀረቡትን የድረሱልን ጥሪ መሠረት አድርጎ ባስተላለፈው መልእክት ላይ ታጣቂዎቹ ካለፈው ሳምንት ጀምሮ በሕዝብ ላይ ከፍተኛ ሽብር እየፈጸሙ በመሆናቸው መንግሥት ተገቢውን እርምጃ እንዲወስድ አሳስበዋል። የአካባቢው አስተዳደር የሕዝቡንም ሰላም ለማስጠበቅ ባለመቻሉ ታጣቂዎቹ የፈለጉትን ወንጀል በመፈጸም ላይ እንዳሉም የገዳሙ መነኮሳት ገልጸዋል። አማጽያኖቹ ተደራጅተው በገዳሙ ይዞታ በሆነው ደን ውስጥ ምሽግ መስርተው እንደሚኖሩም ለመረዳት ተችሏል። ከአንዳንድ ምንጮች እንደተገኘው መረጃ ከሆነ አማጽያኑ የኦነግ ታጣቂዎች እንደሆኑና በአካባቢው ያሉትን የሶማሌ ታጣቂዎች ለማባረር የተሰማሩ ለመሆናቸው ገልጸዋል። ሰሞኑን ከፍተኛ የሆነ የተኩስ ልውውጥ እንደነበር፣ የከባድ መሳሪያ ድምፅ ቀንም ሌሊትም ይሰማ እንደነበር ነዋሪዎቹ ገልጸዋል። ይህን የገዳም ስፍራ ለምን እንደመረጡት ባይታወቅም አካባቢው በኦሮሞችና በሶማሌዎች መካከል ከፍተኛ መፋጠጥ ያለበት በመሆኑ ገዳሙ ያለበት ስፍራ የተኩስ አውድማ ሊሆን እንደሚችል መነኮሳቱ ያላቸውን ስጋት አክለው ገልጸዋል። የኢህአዴግ ጠቅላይ ሚኒስትር በአገሪቷ የተቀጣጠለውን አመፅ አስመልክቶ የሚሰጡት አመራር ባለመኖሩ በአገሪቷ ሕግ አልበኝነት ነግሷል ያሉ ወገኖች የኢትዮጵያ ሕዝብ ዕጣ ፈንታ ወዳልተረጋገጠለት ሁኔታ እያመራ ነው ብለዋል። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። በአሜሪካን ኮንግረስ የ HR 128 ተብሎ የሚጠራው የሰብአዊ መብት ጉዳይ የሚመለከተው ረቂቅ ሰነድ ከሰሞኑ አዲስ ምዕራፍ ላይ መድረሱ ተገለጸ። የኢትዮጵያ የሰብአዊ መብት ጉዳይ የፈተሸው ኮሚቴ በዚህ በአውሮፓውያን ዘመን አቆጣጠር የተለያዩ መረጃዎችን ግምት ውስጥ በማስገባት የኢትዮጵያን ጉዳይ ባንክሮ ሲከታተል ቆይቷል። ባለፈው ዓመት የኢትዮጵያ የሰብአዊ መብት ረገጣ፣ የዘር ማጥፋትና ወንጀሎችን መፈጸም በመረጃ ያረጋገጠው ኮሚቴ በወያኔ ባለስልጣናት ላይ ዕቀባ እንዲደረግ፣ የተፈጸሙ ወንጀሎችን ተጠያቂ የሚያደርግ ሕግ እንዲወጣ ረቂቅ የውሳኔ ሐሳብ ማቅረቡ ይታወሳል። ሰሞኑን ይህንኑ ረቂቅ ሐሳብ በሚያጎለምስ ጥያቄ ከአንድ የኮንግረስ አባል የተጻፈ ደብዳቤ ለአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት እንዲቀርብ ተደርጓል። የምክር ቤቱ የኮንግረስ ተወካይ የሆኑት ኮንግረስማን ማይክ ኮፍማን የወያኔ ባለስልጣናት የፈጸሙት ወንጀል በዝርዝር በማቅረብ ተገቢውን እርምጃ እንዲወሰድ አሳስበዋል። በተለይም የወያኔ የጸጥታና የደህንነት ክፍል ኃላፊ በመሆን ያገለገለው ጌታቸው አሰፋ በኢትዮጵያ ለተካሄዱ ግድያዎች በዘር ላይ ያረፈ የበቀል እርምጃዎችን በመውሰድ ባፈና፣ በ torture በመሳሰሉት ፈጻሚና አስፈጻሚ በመሆን የዜጎች ሕይወት በከንቱ እንዲጠፋ ያስደረገ በመሆኑ አሜሪካ ይህን ግለሰብ ለፍርድ እንዲቀርብ ማድረግ እንዳለባት አሳስበዋል። ኮንግረስማን ማይክ ኮፍማን በተቃውሞ ደብዳቤያቸውም ላይ ስለ ነፍሰ ገዳዩ ጌታቸው አሰፋና ስለ ቀሩትም የወያኔ ነፍሰ ገዳዮች በቅርቡ ወያኔ ሹመት የሰጣቸው በመሆኑ ወደ ውጭ አገር ለሚያደርጉት ጉዞ አሜሪካ ቪዛ እንዳትፈቅድም ጠይቀዋል። በወንጀል የሚፈለጉ የወያኔ ባለስልጣናት በውጭ አገር ያላቸው ሀብታቸውም እንዲሁ የባንክ ሂሳባቸውም እንዳይንቀሳቀስ የሚያደርግ ዕቀባ እንዲጣል ጠይቀዋል። ይህ በእንዲህ እንዳለ HR 128 የሰብአዊ መብት ጥሰቶችን የፈጸሙትን ተጠያቂ ለማድረግ የተላለፈው ረቂቅ ውሳኔ ሙሉ በሙሉ በሥራ ላይ እንዲውል እንቅስቃሴ እየተደረገ መሆኑን ለመረዳት ተችሏል። በዶክተር አብይ የመደመር ጥሪ ተደራድሮ የገባው የኦጋዴን ነጻ አውጪ ድርጅት ከኢህአዴግ ጠቅላይ ሚኒስትር ጋር ያደረግኩት ውል በሰላም ለመታገል ነው ሲል ምላሽ ከሰሞኑ መስጠቱ ተገለጸ። የኤርትራው ሻዕቢያ ሰብስቦ ለኢትዮጵያዊነት ማስፈራሪያ እንዲሆኑ ሲጠቀምባቸው ከነበሩት መካከል በዋነኛነት የኦጋዴን የኦሮሞ ነጻ አውጪ ድርጅቶች ስማቸው እንደሚገልጸው የኢትዮጵያን መከፋፈልና የተበታተነች ኢትዮጵያ እንድትኖር ዓላማ እንዳላቸው የታወቀ ሲሆን፣ ከሰሞኑ የኦጋዴን ነጻ አውጪ ድርጅት ባሰማው ዲስኩር ላይ የሶማሌ ሕዝብ ከኢትዮጵያ ጋር ለመቆየት ከፈለገ መብቱ ነው፣ መገንጠልም ከፈለገ ውሳኔው የራሱ ነው ሲል ተደምጧል። የኦጋዴን ነጻ አውጪ ድርጅት ላለፉት 25 ዓመታት በኢትዮጵያ የኦጋዴን ክፍል የተለያዩ አደጋዎች ሲያደርስ መቆየቱ ይታወሳል። በተለይም በአካባቢው የነዳጅ ድፍድፍ ክምችት ለገበያ እንዲውል ወያኔ ከቻይና ጋር ውል ከገባበት ወቅት አንስቶ የኦጋዴን ነጻ አውጪ ድርጅት የጥቃት እርምጃውን በማቀነባበር የማዕድን ፍለጋው ፕሮጀክት እንዲቆም ማድረጉ ይታወሳል። ከቅርብ ጊዜ ወዲህ ግን የኦጋዴን ነጻ አውጪ ድርጅት በተገባለት ቃል መሰረት በኦጋዴን የማዕድን ቁፈራው እንዲጀመር ስለተስማማ ምዕራባውያን በአካባቢው አዲስ ቁፋሮ ጀምረዋል የሚለው ወሬ ሲናፈስ ቆይቷል። አንዳንድ የውስጥ አዋቂዎች እንደገለጹት ከሆነ አብይ ከኦጋዴን ነጻ አውጪ ድርጅት ጋር የተደራደረው በ2ና 3 ዓመቶች ውስጥ ለኦጋዴን ሕዝብ የመገንጠል ወይንም አብሮ የመኖር ድምፅ የመስጠት ዕድል ለመፍቀድ ቃል ስለገባ ነው ብለዋል። በመጨረሻም በትግሬ ወያኔ አገዛዝ ትዕዛዝ በአፍሪካ ሕብረት ዋና ጽሕፈት ቤት እንዳይታዩ ተወስኖ የነበረው የቀድሞ ንጉሥ የቀዳማዊ ኃይለ ሥላሴ መታሰቢያ ሐውልት ግንባታው ተጠናቆ በተመደበበት ስፍራ በክብር እንዲቀመጥ መወሰኑ ተገለጸ። ለአፍሪካ አህጉርና በካሪቢያን አገሮች የጸረ ቅኝ ግዛት ትግል ላበረከቱት አስተዋጽኦ ዕውቅና እንዳያገኙ ወያኔዎች ሆን ብለው በግንባር ቀደም ተቃውሟቸውን ሲያሰሙ፣ ብዙ የአፍሪካ አገሮች ግን ተገቢ እንዳልነበር ሲሞግቱ መቆየታቸው ይታወሳል። የአፍሪካ አንድነት ድርጅት መሰረት የጣሉትንና በዘመኑ በጣት ከሚቆጠሩ ነጻ የአፍሪካ አገሮች መሪዎች ጋር በመሆን ለቀሩትም ነጻ ላልወጡ አገሮች መከታ በመሆን ነጻነት ወዳጅ ለሆኑት ሁሉ ኢትዮጵያውያን እንደ አንድ አገር ዕውቅና ያሰጡትን ንጉሥ ሚናቸውን አጣጥሎ ታሪክ የሚሰጣቸውን ስፍራ ለመንሳት የተደረገው ሴራ አግባብ አልነበረም ያሉ ወገኖች ይህን የወያኔን ጸረ ኢትዮጵያ ዘመቻ ለማክሸፍ የኢትዮጵያ ወዳጆችና ሌሎችም ብዙ ትግል እንዳደረጉበት ገልጸዋል። የኢትዮጵያን ገጽታ ያጎደፈ ተግባር በአፍሪካ ሕብረት ጽሕፈት ቤት ሲታይ መቆየቱ ለኢትዮጵያውያን ሀፍረት እንደነበር ትችት ሲሰጥበት ቆይቷል። የአፍሪካ ሕብረት የተሟላ ታሪኩ ከአፄ ኃይለ ሥላሴ አመራር ተለይቶ ሊታይ እንደማይችል የተረዳው ሕብረት ባለፈው ዓመት ጉባኤው ላይ አፄ ኃይለ ሥላሴ ላበረከቱት አስተዋጽኦ ቋሚ ማስታወሻ ያስፈልጋቸዋል ብሎ በማመኑ የሐውልት ግንባታው በቅርቡ እንዲጠናቀቅ በወሰነው መሰረት በጥር 11 ቀን 2011 ዓ.ም በስርዓት እንዲከበር ተወስኗል። አድማጮቻችን፣ ከአማራ ድምፅ ሬዲዮ የቀረቡት ዜናዎች በዚሁ ይጠናቀቃሉ። ወደ ቀጣዩ ስርጭት እንሸጋገር።
አድማጮቻችን፣ ከዚህ ቀጥለን የጥያቄና መልስ ቆይታ ይኖረናል። የአማራ ድምፅ ራዲዮ ዘወትር ቅዳሜ እንግዶች በመጋበዝ የሚያደርገውን ውይይት ይዞ ቀርቧል።
የዛሬው የአማራ ድምፅ ራዲዮ እንግዳ በወያኔ ግፍ አገዛዝ አገሪቷ ተሰንጋ ከተያዘችበት ወቅት አንስቶ ገና ከጅምሩ የትግሉ አቅጣጫ ፍችና ትርጉም እንዲኖረው የተግባር ፋና በመሆን ፊት ለፊት የተጋፈጡ ብርቅዬ የኢትዮጵያ ልጅ ናቸው። ለዚህ ትውልድ እስከ የማይባሉ ዘላለማዊነት ያላቸው የትግል ጥበብን ለትውልዱ አስተምረዋል። ከሁሉም በላይ ደግሞ ለትግሉ ለመፈተንና ተምሳሌ ለመሆን ግንባር ቀደም ሚና የነበራቸው ናቸው። መስዋዕትነትም ከፍለውበታል። የዛሬው እንግዳችን ዶክተር ታዬ ወልደሰማያት ይባላሉ። እንግዳችን አሁን በቴሌፎን መስመር ከኛ ጋር ናቸው። ጤና ይስጥልኝ ዶክተር ታዬ፣ ይሰማዎታል?
ጤና ይስጥልኝ አቶ ተኮላ፣ ይሰማኛል በደንብ።
እሺ፣ በጣም ጥሩ። ዶክተር ታዬ በቅድሚያ የአማራ ድምፅ ራዲዮ ለቃለ መጠይቅ ያቀርብልዎትን ግብዣ ተቀብለው ለውይይቱ በሰዓቱ መገኘቶ የከበረ ሰላምታን እያቀረብኩ ወደ ውይይቱ እንሸጋገራለን። እስቲ የመጀመሪያ ጥያቄ ያደረኩት ምንም እንኳን ጊዜው ሰንበትበት ቢልም የኢህአዴግን ስብሰባ ከተጠናቀቀ ሰንብቷል እና እሱ የዛን ጉባኤ በሚመለከት ይሆናል። አገሪቷ ከገጠማት ዘርፈ ብዙ ችግሮች አንጻር አዲሱ የዶክተር አብይ አመራር አዲስ ራዕይ ይዞ ይወጣል የሚለው ይቅርታ ግምት ነበረ። በሁሉም ኢትዮጵያዊ ዘንድ አዲስ ተስፋ ነበርና ግን ያ ሁኔታዎች አልተከሰተም። በእርሶ አስተሳሰብ ዶክተር አብይ የለውጥ አራማጅ ሊያደርጋቸው የሚያስችል ሁኔታዎችን ፈጽመዋል ይላሉ የበዛ ጉባኤ ላይ? አመሰግናለሁ። መስመሩ እርስዎ ነው።
እኔ ዶክተር አብይ ወደ ፖለቲካው መድረክ በመጡበት ጊዜ ብዙ ሰዎች እኔ እንኳን እንደ political scientist እንዲሁም በሌላ አንጻር አንድ ነገር ብቅ ሲል እንዴት እንደመጣ ሁሉ እንደምንፈትሽና ከዛ በኋላ ባይሆንስ የሚለውን ጥያቄ ስለምናነሳ ትንሽ በትዝብት ነው ያየሁት። ግን ብዙ ሰዎች ባለፈው በ27 ዓመት ሲሰቃይ የነበረ የኢትዮጵያ ሕዝብ በሙሉ የሚጮህበትን ጩኸት ይዞ ዶክተር አብይ ስለቀረቡ ኢትዮጵያዊነት የሚጎላበት ሁኔታ የመጣ እንደመሰለው፣ ከዛ ደግሞ የባንዲራው ነገር የኢትዮጵያ ባንዲራ ጎልቶ የሚታይበት ጊዜ መምጣቱ በታየበት ጊዜ የወጣቱ ትውልድን ጩኸት አንጸባርቆ አብሮ እንደሆነ የተገለጸበት ጊዜ ስለነበረ፣ ከዛም አልፎ ተርፎ ከዚህ በፊት እኛ ይሄንን የመሰለ ሀገር እያለን እርስ በርሳችን እንባላለን፣ እንጨርሳለን፣ አሁን በፍቅር ነው የምንሄደው የሚለውን የጎላ ሐሳብ ህዝቡን በጣም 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 ኮርኩሮ ያሳቀውና ያስደሰተው የነበረ ስለነበረ፣ ትምህርት ቤቶች በመጥፎ ሁኔታ ባሉበት ወጣቱ ትውልድ አቅጣጫውን ስቶ ወደየት እንደሚሄድ የጠፋበት ጊዜ ስለነበረ፣ ዶክተር አብይም ወጣት ስለነበሩ የወጣት ብርሃን የያዘ የአነጋገር ዘይቤ የተሞላበትና የህዝቡን ጩኸት ያሰማበት ስለነበረ፣ በዚህ ሂደት የስራ አጥነት ባህሪና ከትምህርት ቤት ወጥቶ መንገድ ላይ መቆለልን የሚለውጥና ተስፋ ሰጪ ሆኖ ያሰበው ስለነበረ፣ የፖለቲካ እስር ቤት ፖለቲካ አልኩት የወንጀልና የፍትሐብሔር ህጎችን የተመለከተ ሳይሆን የኢትዮጵያ እስር ቤቶች በሙሉ የፖለቲካ እስር ቤቶች ስለነበሩ፣ ባለፈው በተለያየ ወቅትም አንስቼዋለሁ። የተማረ ምሁራን ብትፈልግ በአንድ square meter የምታገኘው እስር ቤት ነው፣ በስራ ቦታ ሳይሆን ብዙዎች ያሉበት የሶስቱንም ስርዓት አንድ ላይ የሰበሰበ እስር ቤት በመሆኑ ይሄ ሁሉ ያደረገ ስለሆነ የዶክተር አብይ ፋና ወጊ መስሎ ስለታየው፣ የህግ የበላይነት የጠፋበት ዘመን ስለሆነ የህግ የበላይነት የሚያልቅ የሚታይበት ጊዜ ይሆናል ብሎ ስላሰበ፣ ከዛም አልፎ ተርፎ የህብረተሰብ መካከል የተፈጠሩትን የጎሳ ድንበሮች ባውንደሪውን እንዲሰብርለት ስላሰበ ይሄንን በጠራ መልኩ ያሳየናል ብለው ተስፋ የተሞላበት ይዞ ስለሄደ፣ በየጊዜው የሚነሱትን ውዝግቦች ሰው እርስ በርሱ እንዲጣላ ማንነቱን ጥያቄ ውስጥ እንዲያስገባ በተለይ የአማራውን ህዝብ ህብረተሰብ ጠላት አድርጎ ከጫካ ተነስቶ የገባው የወያኔ ስርዓት የሚያበቃለት መስሎ ስለታየው በደስታ የተሞላ ነበረ ስሜቱ። ሰዎች ሌላ ሀሳብ እንኳን ስታቀርብላቸው የመቀበል ፍላጎታቸው በጣም የደከመ ነበር። ምክንያቱም ይሄ ተስፋ እንዳይጨልም እንዲታይ ብሎ አስቦ የተዘጋጀበት ነበር። ይሄ እንግዲህ በመሰለ ሁኔታ ሰው በደስታ ተውጦ በብልጥ ብሎ ነው ያጨበጨበው። የእንትኑ የማነው ስሙ የሐዋሳው አዎ ይሰማኛል።
ይሰማሃል? ይሰማታል? ይቅርታ። ወደ ሁለተኛው ጥያቄ ከመሄዴ በፊት እንግዲህ ከግምገማው አንጻር አንዳንድ ነገሮችን ልበልና ቀደም ሲልም ከጉባኤው በፊት ዶክተር አብይ ያለው የወያኔ አራዊታዊ ህገ መንግስት እንደማይለወጥ በዛው እንደሚቀጥሉ ብሎም ደግሞ የአንድ በኦሮሞ ዲሞክራሲያዊ ፓርቲ የሚባል መስርተው ያው በዘር ድርጅት መደራጀትን ህጋዊ የሚያደርግ ነገር ፈጽሞ ስለሄዱ ምናልባት ኢትዮጵያዊው የለውጥ ፋናን ያመጡልናል የሚለው ተስፋ ይኖረናል የሚለው በጉባኤው ላይ ገና ከጉባኤው በፊት የተዳፈነ ነበር ማለት ይቻላል። እንግዲህ እስቲ ይሄንን ሁሉም ኢትዮጵያ የሚጋራ ይመስለኛል። የእርስዎንም ግምጋሜ ሁላችንም እንጋራው ነው። ወደ ሁለተኛው ጥያቄ ላምራና በሁለተኛ ደረጃ ማነሳው ዶክተር አብይና አጋሮቻቸው እንግዲህ አሁን በሀገሪቱ አሁን ባለው ተጨባጭ ሁኔታ ሸፍጥ እያካሄዱ ነው። አገሪቷ ትናወጣለች። የሚደረገው ድርጊት ሁሉ ከህብረተሰቡ ከሀገሪቷ ችግር የተያያዙ ነገሮች አይደሉም። እሳቸውም ራሳቸው የመንግስት አካላቸውም ቁጭ ብለው እያዩ ነው ያለውን ውጥረትና ብሔራዊ ቀውሱም ተባብሷል። ዶክተር አብይና አጋሮቻቸው ዛሬም በህዝብ ግድያ፣ የዘር ማጥፋትና እልቂት እንዲካሄድ እየፈቀዱ ለመሆኑ የሰሞኑም የአላማጣው ጉዳይ፣ የራያና ዘቦ ጉዳይ፣ የወልቃይት ጉዳይ እያስመሰከረ ነው እና ተቃዋሚ ነን የሚሉትም አንዳችን ፋይዳ አይሰሩም። እንደውም እሽቅድድሙ የመደመር ሁኔታ ነው እና በአሁኑ ወቅት የህዝብ ወገን የሆነው ምን ማድረግ ያለበት ይላሉ። ይሄንን እንግዲህ ሲሰፋ አድርገው ሁሉም ነገር ታይቷል። ምሁራኑም ምንም ምንም ተደምሬያለሁ ብሏል። ተቃዋሚ ነን የሚሉትም ተደምረናል ብለዋል። ግን ህዝብ ይሞታል፣ ይሰደዳል። አገሪቷ ቀውጥ ውስጥ ነው ያለችውና ይህንን የመፍታት አቅም ያለው ህዝባዊ እንቅስቃሴ ምን ማድረግ አለበት ይላሉ። አመሰግናለሁ። መስመሩ እርስዎ ነው።
እሺ፣ እዛ ውስጥ ምን መስራት አለበት ከሚለው ውስጥ ከመግባቴ በፊት ይሄ ያመጣጡ ሁኔታ ብዙ ሰዎች ለውጥ እንደማይፈጠርና ዶክተር አብይ እሳቸው ራሳቸው ፊት ለፊት የተናገሩት ነገር ከበፊቱ ይሄ ስርዓት አይለወጥም፣ እንዳለ ነው የሚቆየው፣ ህገ መንግስቱም አይለወጥም፣ አይነካም፣ እናንተ ብቻ መደመር ነው ተብሎ በተባለበት ሁኔታ ላይ ነው በሚያስደነግጥ ሁኔታ ምሁራኖች የደገፉት፣ በሚያስደንቅ ሁኔታ ጠቅላላ የፖለቲካ ድርጅቶች ተሰብስበው የገቡት፣ ከጫፍ እስከ ጫፍ የገቡበት ሁኔታ ነው የተፈጠረው። ዶክተር አብይ በዚህ ላይ ምንም አይነት ብዥታ አልሰጡም። ድርጅቱ ከበፊቱም የበለጠ ተጠናክሮ ነው የቀረበው። እዛ ጉባኤው ላይ ፊት ለፊት የተነገረው እኛ ተጠናክረን ነው፣ ተዳክመናል ብላችሁ እንዳታስቡ፣ ይሄ ስሜት በውስጣችሁ እንዳይኖር፣ ተቃዋሚዎች የተባላችሁት ሁሉ ከኛ ትማራላችሁ የሚል ድግስ አዘጋጅተው ወያኔ በኢህአዴግ ስም ተጠናክሮ ራሱን አሰባስቦ የሰው የፊት ለውጥ አድርጎ structure ኡን መዋቅሩን ሳይነካ በጠቅላላ ወደፊት እንደሚሄድ አረጋግጦ የወጣበት ነው። ይሄም ሆኖ በጠቅላላው opposition የተባለው ጠቅልሎ ገብቷል። አንድ ነገር እስካሁን ድረስ ሲያታልለን የቆየው ነገር ልዩ ናቸው፣ የተለዩ ናቸው ብለን እናስብ ነበር። በዚህ በድምር ላይ በሙሉ ተጠቃለው ገብተዋል። ማናቸውም የዶክተር አብይን ዓላማ እንከተላለን፣ በዛ መሰረት ተደምረን እንሄዳለን። እንግዲህ የኢትዮጵያ ሕዝብ ያ ቅድም list ያደረኳቸውን ሀሳቦች በሙሉ ተስፋ ያደረገበትን በሙሉ ያወጣውን ራዕይ ይሰጠናል ብሎ ያሰበው መሪ በጭራሽ ወዲያውኑ ነው። አሁን እሱን ካሰባሰቡ በኋላ ይሄ ከዋሽንግተን እና ከተለያየ ቦታ ተጭኖ የሄደው የተቃዋሚ ኃይል በሙሉ ከገባ በኋላ እነዛ ወጣት ልጆች ለውጥ ለማምጣት ሲታገሉ ስርዓቱን ለመለወጥ የተነሱትን ልጆች ተመልሶ ማሰር ይሄ እንግዲህ ያልተለወጠ መሆኑንና ዘይቤ አድርጎ የመጣ ሽፋን የለበሰ ሌላው የወያኔ ስራ ነው የሆነው ማለት ነው። እንግዲህ።
እንግዲህ እነዚህ ናቸው ያልዘለቀ የፖለቲካ ትንታኔ ያለው የህብረተሰብ ክፍል የሚያመጣውና በድግስ የተሰራ ደግሞ በውጭ ኃይሎች እርዳታ የተዘጋጀና ይሄም ነገር በስፋት መነጋገር የምንችለው ነገር ነው። የነበረው ሁኔታ ነው ያደረገው። ያ ድምር ዝም ብሎ ባለው በተበላሸው ላይ ይሄንን ይለውጥልኛል ብሎ ያሰበውን በሙሉ ያልደመረ ነው። ያንን ካልኩ በኋላ ግልጽ ከሆነ ህዝባችን አሁን ማሰብ ያለበት ይሄ ምንድነው ስሙ የጥገና ለውጥ ይመጣል፣ ሰዎችን በመለወጥ 50% ሴቶችን የካቢኔ ሹሞች በማድረግ ሚኒስትሮች በማድረግ ለውጥ ይመጣል፣ ጥገናዊ ለውጥ ይጀመራል የሚለው ይሄ የማይጠገን ስርዓት ነው። አንድ ምሳሌ በመኪና ላይ ብሰጥ ማፍለሩ የተቀደደ መኪና ጉልበት እያጣ መሄድ ያቃተው ዝም ብሎ ድምጽ የሚያሰማ ይሆናል። ያንን ማፍለር ጠግነህ ልትነዳው አትችልም፣ መቀየር ነው ያለው። ለዚህ ነው መሰረታዊ ለውጥ ያስፈልጋል፣ ስር ነቀል ለውጥ ያስፈልጋል፣ ኃይል በህዝብ እጅ መሆን አለበት የምንለው። የኛ ህዝብ መሰረታዊ ውሳኔዎችን የራሱን ህይወት የሚወስንበትን ሁኔታ ሊወስን አልቻለም። ከላይ ጠመንጃ የያዙ ሰዎች ተሰብስበው በራሱ ላይ የሚጭኑበትንና ያለሱ ፍቃድ ያለሱ ተቀባይነት በሱ ስሜት ላይ የሄዱ ውሳኔ የሚሰጡበት ሁኔታ ነው። አሁን ለየት ባለ መልኩ መደራጀት አለበት የኢትዮጵያ ህዝብ። እነዚህ ከላይ አንድ ሁለት ሆነው ፖለቲካ ፓርቲ ፈጥረው ጫካ ገብተው ሰውን አሰባስበው የህዝብን ልጅ ይዘው መጥተው ስልጣን ይዘው እንደፈለጋቸው የሚረግጡበት ሁኔታ እንዳይፈጠር ስልጣን ከታች መምጣት እንዳለበት አድርገን ህብረተሰቡ ባለበት አካባቢ የራሱን አስተዳደር የሚመሰርትበትና ራሱን የሚያይበት ያ ጥያቄዎች የተለያዩ ጥያቄዎች የሚፈቱበትን ሁኔታ የሚያመቻችበት። ስለዚህ ድርጅት መደራጀት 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 አንደኛው ነው። ሲደራጅ ደግሞ በጸዳ መልኩ ነው። ሌሎች እንዲያደራጁለት መፈለግ አይደለም። አንድ ግለሰብ ያንን እንዲያደርግለት መፈለግ የለበትም። በተቻለ መጠን የራሱን ድርጅት ራሱ የሚቆጣጠርበት ሂደት መኖር አለበት። ያንን ካልኩ ዘንዳ ትግሉን ለመቀጠልና በህዝቦች ኃይሉን ለማስገባት የህዝብ መንግስት የሚኖርበትን ለማድረግ እንደ ድሮ የትግል ታጋዮችና ድርጅቶች መቋቋም አለባቸው። እኛ እንደምናውቀው ትምህርት ቤት ሁሉ የተማሪዎች መማክርት አለ። ተማሪዎች democratically ራሳቸውን እየመረጡ የዲሞክራሲ practice የሚያደርጉ ከ high school ጀምረን እናደርግ ነበር። ስርዓቶችን መለወጥ የቻልነው በዛ ሂደት ውስጥ ነው። ምክንያቱም አንድ ላይ ቁጭ ብለን መምከር የምንችልበት ሀሳብ የምንለዋወጥበት መድረክ መኖር አለበት። ይሄ ስርዓት የተማሪዎች መማክርትን በኮሌጅ ደረጃ በየትኛውም ቦታ ፖለቲካን discuss ማድረግ አትችሉም ብሎ በዚህ ባለው ስርዓት ነው የተነገረው። እና ውይይት ማድረግ ቆመህ እንኳን መነጋገር የማትችልበት ስለ subject ያጠናው የ political science ተማሪ ስለ መንግስት በሚያጠናበት ጊዜ መንግስትን ስራና የመንግስትን ድክመት ማየት የማይችልበት ሁኔታ የተፈጠረበት እና ተደራጅቶ የሚሄድበትን በዩኒቨርሲቲ ደረጃ እነዚህን የመለስን ያሁኑ ያሉትን ገዢዎች በሙሉ በዩኒቨርሲቲ ደረጃ ተቀምጠው የሚወያዩበት ጊዜ ነው። በአጤው ጊዜ በዛ ጊዜ እንኳን ማድረግ ከተቻለ በአሁን ዲሞክራሲ ያለ በሚባልበት ሰዓት ላይ መወያየት የማይፈቀድበት አስተማሪ ተማሪዎች የእንትን የአስተማሪዎችን ማህበር ያጠፋበት ዘመን ነው የመጣው። ንብረቱን ዘርፎ 12 ሚሊዮን የሚቆጠር ብር ዘርፎ ድርጅቱን አጥፍቶ ተወያይቶ ችግሩን እንዳይፈታ የራሱን ኢንሹራንስ የነበረውን ዘግተው አስተማሪው ስለ subject እንኳን እንዳይወያይ የተደረገበት ጊዜ ይሄ ማህበር እንደገና reorganize ሆኖ በመካከሉ ያለበትን ወጣትን ትውልድ ደግሞ ዲሞክራት እንዲሆን የሚያስተምርበት መንገድ መደራጀት አለበት። የሰራተኛው ማህበር ሰራተኛው ስራው ላይ ሆኖ የመብት ጥያቄዎችን የሚያነሳበትን የተጓደሉ ነገሮች በሐሳብ ደረጃ ምን መመረት እንዳለበት አስተዋጽኦ የሚያደርግበትን ኩሊና አሽከር የማይሆንበትንና የራሱን ያለበትን ህይወት የሚመድብበትን እንዲሁም የገበሬዎች ማህበር የሚደራጅበትን ገበሬዎች ማህበር ስል ገበሬዎች በራሳቸው እርሻ ላይ እየተወያዩ ሀሳብ እየተለዋወጡ ዘር እየተለዋወጡ ከውጭ የማይመጣ ዘር ለዘር ኩባንያዎች የማይሸጥ የማይለወጥ አይነት ነገር ራሳቸውን የሚረዱበትን መንገድ የሚቋቋሙበትን የሴቶች፣ የሰራተኞች፣ የሌሎች ማህበሮች የሚቋቋሙበትን እና ወደዚህ ኃይል ግንባታ ውስጥ የሚሄዱበትና በአንድነት የሚቆሙበትን ሁኔታ መቀበል እንዳለባቸው ኃይልን ወደ ህዝብ የሚወስድ ሁኔታ መመቻቸት አለበት። ከዚህ በኋላ ሁለት ሆነው ጫካ ገብተው በሺዎች የሚቆጠሩ ነድተው መጥተው ስልጣን የሚወስዱበት አይነት የወያኔ አይነት ስርዓት እንዳይፈጠር፣ ምክንያቱም ያ የገበሬ ልጅ ጫካ ገብቶ ህይወት እለውጣለሁ ብሎ ተነስቶ የሄደውን በራሳቸው ጥቅም ራሳቸው ስልጣን ላይ ወጥተው ዛሬ ከበርቴ ናቸው። በሙሉ ጫካ የነበሩት ሁሉ ከበርቴ ሆነው እስም ብትጠራ በ list ብታወጣ ታገኘዋለህ ማለት ያንን ለአንዴና ለመጨረሻ መሰረዝ አለበት። ይሄ የሽክርክሪት የፖለቲካ ድርድር አይተናል። በቅንጅት ጊዜ የተፈጠረውን የወያኔ መንግስት በፍጹም አሁን በምርጫ ትደግሳለህ፣ እኔ star ነኝ እመረጣለሁ የሚል ሀሳብ አላቸው። አሁን የኢትዮጵያን ህዝብ ማወቅ በትክክል ያውቃል። አንድ ጊዜ ይበቃዋል። አንዴ ከተረዳ ካወቀ ያልቅልሃል ማለት ነው። በዛ ሂደት ነው ህዝቡ መደራጀት አለበት። ይሄ የሚደመር concept ን በሙሉ ያደረጉ ሰዎች ከሱ ጋር አይደለም። አሁን መደራጀት ያለበት መርዳት ያለብን አገር ውስጥ ያሉትን የ grassroot የሆኑትን በየቦታው ባለን አካባቢዎች ያሉትን እንዲደራጁና አንድ ላይ እንዲቆሙ እነዚህ ኃይሎች መጥተው እንዳይበታትኑት ማድረግ የሚችልበትን ሁኔታ ከዛ ደግሞ የንቃተ ህሊናውን ከፍ የሚያደርግበትንና የፖለቲካ ትንታኔ የሚያውቅበትን ምሁራን የእሱ አጋሮች ሁሉ ተሰብስበው ይሄንን መርዳት እንዳለባቸው ነው የማስበው። እነዚህ መደራጀቶች መስመር ይዘው መምጣት አለባቸው ብዬ ገምታለሁ እና ይሄንን ብናስብ መልካም ይመስለኛል።
በጣም ጥሩ። ዶክተር ታዬ እንዳሉት ልክ ነው። መደመር የሚለው ኢህአዴግን ማስቀመጥና መቀበል ያሉትን ህጎች ተቀብሎ የግፉ አገዛዝ እንዲቀጥል የማጽደቅ ያህል ነውና ተቃዋሚዎቹም ይሄንን ለመገንዘብ የሚችሉበት ጊዜ ሩቅ አይሆንም የሚል እምነት አለኝ። በተለይ ደግሞ ያነሷቸው የመደራጀቱን ጉዳይ የህዝባዊ ድርጅቶችን መሰረታዊ የሆኑ ከታች እንግዲህ ከገበሬው፣ ከሰራተኛው፣ ከትምህርት ቤት የጾታውም የሌሎቹንም እንትን ብሎ የመምህራኖችንም ህዝባዊ እምቢተኝነቱም የህዝባዊ እንቅስቃሴውም ጥያቄዎቻቸውን ማስተጋባት ለውጡም እንዲመጣ የማገዝ እንትን ሚና ሊኖራቸው ይችላል ያሉት ትክክል ነው። ድሮም በህብረተሰባችን እንግዲህ ጤነኛ ህብረተሰብ በነበረበት ጊዜ እንኳ ሁሉም አንድ ነው፣ ኢትዮጵያዊነት አንድ ሀገር አንድ ህዝብ በሚባልበት ጊዜ እነዚህ ነገሮች መሰረታዊ የሆኑ የለውጥ ማዕበል ሆነው አገልግለዋልና እንግዲህ ወደዛ የምንሄድበት ዘመን ሩቅ አይሆንም የሚል እምነት አለኝ። ሀሳቡን ሁላችንም እንጋራው ነው። ሌላው እንግዲህ ጥያቄ ይህን ህዝባዊ ምቁ ኃይሉን አሰባስቦ በተግባራዊ ለውጥ ኃይል ለመቀየር ህዝባዊ አመጽን ወደ ወልዶ ግፊት በመፍጠሩና የወያኔ ውድመትም እያፋጠነ መምጣቱ ያሳሰባቸው ዓለም አቀፍ የጸረ ኢትዮጵያ ቡድኖች አብይን አሰልጥነው ለስልጣን አብቅተውታል፣ ዶክተር አብይ የዓለም አቀፉ እጅ የተሰሩ ናቸው የሚለው ትችት ይሰማልና ዛሬ በሀገራችን የአብይና የዓለም አቀፉ አድማ በምን በምን ሁኔታዎች እየተገለጸ ነው ይላሉና እስቲ ይሄንን ሰፋ አድርገው ቢዳስሱት ምናልባትም በአካባቢ ያለውን የ geopolitical ሁኔታ ማስታከው የሚነኩት ከሆነ ግን በመጀመሪያ በቅድሚያ አብዛኛውን የዶክተር አብይ ፍላጎት የዚህን የውጩን ሀገር መንግስታቶች የማሳመን እንዲቀበሏቸው የማስደረግ ዘመቻ ነው እንጂ በሀገራችን ውስጥ ያለውን ተጨባጭ ሁኔታ የሚመለከት አስተዳደር የማምጣት ምንም ይሄን ያህል አልተጨነቁበትም እና ይሄ ዓለም አቀፉ አድማ ቡድን አሁንም በጸረ ኢትዮጵያ እንትን ታሪክ ራሷን ትደግማለችና በዛው ኃይል ተሰማርቷል። ካሁን ቀደም ወያኔን አቀማጥለው እንዳስቀመጡት ዶክተር አብይንም በዚያ መልክ እየተንከባከቡት ነውና እየተንከባከቧቸው ነውና ይሄንን እስቲ አስመልክቶ ያገናዘቧቸው ነገሮች ካሉ ለአድማጮቻችን ቢያጋሩልን።
ይሄ በጣም መሰረታዊ ጥያቄ ነው። ብዙ ጊዜ የምንሳሳተው ከኛው ነው የሚያወጡት። ሲያጩ የሚያጩት መሪዎች እነሱ የሚፈልጉትን ግን የእኛን ጩኸት የሚጮህና የእነሱ ስራ የሚሰራ ኃይል አድርገው ነው የሚፈጥሩት። ብዙ ጊዜ የምንሳሳተው ምንድነው መሰለህ? በመልእክተኛና በመንስኤ መካከል ያሉትን ልዩነቶች ይደባለቁብናል። እኔ ይሄንን ስል ምን ማለት የመሰለ ብዙ ሰዎች ስትጠይቃቸው ወባን ምንድነው የሚያመጣው ብሎ ሲጠይቅ ቢምቢ ነች። ቢምቢ መልእክተኛ ነች። የዛ በሽታ ግን መንስኤው ሌላ ነገር ነው። ተስቦን ካየኸው ተስቦ በሽታ ባክቴሪያ ነው የሚያመጣው ይላሉ። ባክቴሪያ አይደለችም። ድህነት፣ መከራ፣ በደንብ ያለ መብላት፣ እነዚህ አይነት ከድህነት ውስጥ ነው የሚወጣው። መንስኤው ለዚህ በሽታ ድህነት ነው። አሁን የምንሳሳተው ምንድነው? ብዙ ጊዜ ዶክተር አብይ መልእክተኛ ናቸው። መልእክታቸው ምንድነው? የዓለም ስርዓትን ጉዳዮች የሚያስፈጽምላቸው ታላቅ መሪ አድርገው በመገንባት የህዝብን ተቀባይነት እንዲኖረው አድርገው መስራት ነው። ይሄ በዚህ አይደለም የተሰራው፣ በየሀገሩ ነው የሚሰራው። ስርዓቱ የሁለተኛው የእንትኑ የሶቪየት ህብረት በታጠፈ ጊዜ፣ collapse ባደረገ ጊዜ አሜሪካኖች አዲሱ ስርዓት ተመስርቷል፣ ከዚህ በኋላ ሌላ ነገር የለም ተብሎ የኛ ሀገር የመንግስቱ ኃይለ ማርያም መንግስት collapse ባደረገበት ሰዓት ላይ እነመለስን ጫካ ድረስ ሄደው pick ያደረጓቸው በዚህ በኢንዱስትሪ የተደራጁ ናቸው። ስለ ኢንዱስትሪው ላውራ። የዓለም ስርዓት ኢንዱስትሪዎች አሉት። እነዚህ ኢንዱስትሪዎች በጠቅላላው በዓለም ዙሪያ የሚደረጉትን እንቅስቃሴዎች የሚሰሩ ናቸው። በዚህ ኢንዱስትሪ ውስጥ ሰዎች ይገባሉ። ሳላሰፋ በቀጥታ በብዛት 15 ናቸው በዓለም ዙሪያ ሄደው የሚሰሩ ኢንዱስትሪዎች። መልእክተኞች ይመረጣሉ። ልክ አንድ የዘር ኩባንያ ኢንዱስትሪ በዓለም ዙሪያ እየሄደ ዘር ይሸጣል፣ የእህል ዘር። እና ያንን የሚሸጥ ኢንዱስትሪ የራሱ ሰራተኞች አሉት። በእኛ ሀገር ያሉት ሳይንስን ያጠኑ ሰዎች ይቀጥርና ይልካል። ለህዝቡ ተቀባይነት አድርገው ያንን ዘር እንዲነግዱ። እንግዲህ የስነ ልቦና ኢንዱስትሪ አለ፣ የ pharmaceutical ኢንዱስትሪ አለ፣ የምግብ ኢንዱስትሪ አለ፣ የቴክኖሎጂ ኢንዱስትሪ አለ፣ የህግ ኢንዱስትሪ አለ፣ የትምህርት ኢንዱስትሪ አለ እና የማህበራዊ ኑሮ ኢንዱስትሪ አለ፣ የራስ መረጃ ኢንዱስትሪ አለ፣ የኢኮኖሚ ኢንዱስትሪ አለ። በኢኮኖሚው ላይ እናገራለሁ። ኢኮኖሚውም እስከገቡ ጀምሮ ወያኔዎች የተነገራቸው ምንድነው? ጫካ ሆናችሁ ይሄ ማርክሲዝም የምትሉትን ወደ ጎን ጣሉ። አሁን በዓለም ስርዓት ውስጥ ትገባላችሁ። እዛ ዓለም ስርዓት ውስጥ ገብታችሁ የነፃ ገበያን ታራምዳላችሁ። Ideology ያችሁ፣ ርዕዮተ ዓለማችሁ ከአሁን ወዲያ የሚሆነው የነፃ ገበያ ነው። ከዛ በቀጥታ ከዓለም ባንክና ከ IMF ብድር ይሰጣችኋል። የዓለም ባንክና የ IMF መመሪያን እየተከተላችሁ መስራት ይገባችኋል። ፓርላማ ያሉት ሰዎች ስለ ኢትዮጵያ አንድ ቀንም ወስነው አያውቁም። እነመለስ አንድም ቀን በዛ ላይ ወስነው አያውቁም። ሁሉንም የሚወስኑት የኛ ወገኖች ያልሆኑ ቴክኖክራቶች፣ በዓለም ባንክና IMF ያሉ ሰዎች የሚወስኑት ውሳኔ። ሁሉንም ፕሮግራም በምትመለከትበት ጊዜ እነሱ ውሳኔ፣ የእነሱ ግን ምንድነው? ነፃ ገበያን በመክፈት ገበያ ውስጥ ትወጣና ያለህን ዕቃ ትሸጣለህ፣ የሚገዛ ይገዛል። ያ ነፃ ነው። ሰው ገዝቶ ወደ ኋላ ይመለሳል። እና ያ ነፃ ገበያ ክፍት መሆን አለበት ለተወዳዳሪ ኃይሎች። ትልቁ promote የሚያደርጉት ያንን ነበር የሚያራምዱት፣ ያንን ነበር የሚሰሩት። ግን decision ኦቹ፣ ውሳኔዎቹ፣ ትምህርት ቤት እንኳን መስራት የሚወሰነው በዓለም ባንክና በ IMF ነው። እነዚህ ኃይሎች ትርፋቸውን ለማግኘት የሚያደርጉት ምንድነው? ሁሉን ነገር private አድርጉ ተብሎ። በቅርቡ እንኳን ዶክተር አብይ ከመግባታቸው አትራፊ የሆነውን የአየር መንገድን የ cargo section 49%ን ዕዳ ለመክፈል ብለው በቀጥታ ለ DHL ሸጠውለታል። እንግዲህ እነዚህ አትራፊ የሆኑ ድርጅቶችን ያንን የሚወስነው ዓለም ባንክና IMF ነው። እዛ የትምህርት በጀት ቁረጡ፣ አስተማሪን በጊዜያዊ መልኩ ይቅጠር፣ ቤተሰብ የሚፈልገው እየከፈለ ያስተምር፣ ጤናም እንደዚሁ መቻል ከቻልክ እየከፈልክ አስተምር የሚል ፖሊሲ ነው። ኢኮኖሚያችን በሙሉ በዚህ ኢንዱስትሪ ስር ነው ያለው። በ economic industry ስር የሚንቀሳቀሰው በሙሉ። የፖለቲካውን በምታይበት ጊዜ ምርጫዎች የሚካሄዱትን የሚያደራጁት እነሱ ናቸው። ማን እንደሚወዳደር፣ ምን አይነት ውጤት እንደሚመጣ የሚወስኑት ቀድመው እነሱ ናቸው። ይሄንን ለማየት ከፈለክ በቅንጅት ጊዜ የተደረገው ምርጫ ካሰቡት በላይ በህንድም ሀገር አድርገዋል፣ በሌሎችም ሀገር አድርገዋል። እኔ አንድ የ political scientist ይሄንን ኢንዱስትሪ የሚመራ የሚያዘጋጁትን ክርክሮችን የሚደረጉትን ክርክሩ ላይ ማን እንደሚገባ ማን እንደማይገባ የሚወሰንበት ሁኔታ የሚያዘጋጁት እነሱ ናቸው። ምክንያቱም ከዛ ውጤት የሚወጣውን የሚፈልጉትን ኃይል እና ስልጣን ላይ እንዲቀመጥ ተስማምተው ነው የሚገቡት የሚወዳደሩት ሰዎች፣ ሌላ outcome እንዳይመጣ። ይሄ ኢንዱስትሪ ይሄንን ይከታተላል። ፖለቲካ power ኡ ላይ የሚወጣውን በምርጫ የሚወጣውን result የሚከታተልበት እና እነዚህ ሁኔታዎች ሲበላሹ እስር ቤት እስከ መግባት ድረስ የተደረሰበት ጊዜ ነው። መለስ ራሱ ባፉ በቴሌቪዥን ወጥተው ቅንጅቶችን ሲያስሩ ፈረንጆቹ ናቸው እሰራቸው ፍታቸው ያሉ። እንግዲህ ኢንዱስትሪው ምን ያህል አዛዥ እንደሆነ ያንን አቶ መለስ በቃላቸው አረጋግጠዋል። እንደዚህ ያለ መከራ ውስጥ ነው የገባነው። የኛ ውሳኔ አይደለም። ከዛ ወስደሃለሁ ምርጫ ብቻ አይደለም፣ አመራር ውስጥ የሚመረጡት ሰዎች ፖለቲካ መሪዎች የሚሆኑት የመንግስት አሰራርን ይወስናሉ። የዶክተር አብይ አመጣጥ አሁን ከ army ውስጥ የመውጣት ሁኔታ ይፈጠራል ብለህ አታስብም። ብታስብ እዛ ካሉት ፖለቲካ ድርጅቶች መሪዎች ይወጣሉ ብለህ ታስባለህ። ግን ይሄ ሰውዬ ተዘጋጅቶ ክሽን ተደርጎ ተዘጋጅቶ የወጣው ከወታደር ውስጥ ነው። ሁለት ነገር ነው ይዞ የወጣው። ስሙን ለማሳመር ዶክተር፣ ከዛ አልፎ ተርፎ ደግሞ ወታደርነት አለች። ወደዛ እያደላ የሚሄድበትና የ military መንግስት የሚሄድበትን ሁኔታ የሚመጣበት ነው የምታየው። ከዛ አልፎ ተርፎ የአክቲቪስት እንትኖች አሉ፣ የአክቲቪስት ኢንዱስትሪ አለ። አሁን የእኛን ልጆች ታያቸዋለህ። ድግስ ተደግሶ ምን ያህል ሺህ ብር እንደጠፋ ያ ኢንዱስትሪ የሚያውለውን ኢንቨስትመንት ኖ ባንክ እነ ታማኝ እነዚህ ዋሽንግተን ያሉት circle ውስጥ በተለያየ ምሁራን even የተደራጁበት አሁን ካሁን ወዲያ ፖሊሲ ነው የምናወጣው ሄደን ይሄ መንግስት ተለውጧል ብለው የምሁራን ስብስብ ያሉበት Vision ኢትዮጵያ የሚባሉት የተደራጁት በሙሉ እንደዛ አይነት በሙሉ የሚሄዱበት ዝግጅት እያደረጉ ነው። እንግዲህ ምንድነው ይሄ መንግስት አገልግሎቱ service ኡ ለነዚህ ኢንዱስትሪዎች በቀጥታ ተጠሪነታቸው ለአሜሪካ መንግስትና ለ European Union። የኛ አገር በ systematic በኢንዱስትሪ በተደራጀ መልኩ ወደ colony እየተሸጋገረች በዛ ላይ አትርሳ፣ እነዚህ የሚያስቡት ወደፊት ወደ ተሻለ ዲሞክራሲና ኢንዱስትሪና የስልጣኔ መንገድ የሚወስድ ጥገናዊ ለውጥ ነው ብለው ነው የሚያስቡት። ራሱ ችግር ያለበትና የሚጠገን በሽተኛ ነው፣ የማይጠገን በሽተኛ የሆነ አካሄድ ከሰው እጅ የወጣ ነው። ስለዚህ ነው በቀጥታ ለውጥ ያስፈልጋል። በዚህ አይነት ሂደት independent ኣችን ነፃነታችን እኛ የምንመራው ለኛ የቆመ ስርዓት አይኖርም ማለት ነው። ይሄ አስቸጋሪ ያደርገዋል። አየህ አሁን እንግዲህ ምንድነው የኛ ጦር ኃይል ሌሎቹ ዝግጅቶች ለዚህ አገልግሎት ነው። በዚህ ላይ አትርሳ፣ ገንዘብ በጣም ኃይለኛ የሆነ ነው። ብዙ ጊዜ ምሁራን የታወቀ ምሁራን ጊዜ knowledge is power ይለዋል። እውቀት ኃይል ነው። ኧረ ተው እባክህ እኔ ፊዚክስን አውቃለሁ፣ በደንብ አድርጌ አጣጥሜ አውቃለሁ፣ ኮረንቲ እንዴት እንደሚሰራ እረዳለሁ፣ በዛ የተነሳ ሁሉን ነገር አውቃለሁ። ግን የኤሌክትሪክ bill ኤ ሲመጣ አንድ ሳንቲም ማወቂያ አይቀንስልኝም። Where is the power? ይህንን የተናገረው ፍራንሲስ ቤከን ነው። Power ነው ብሎ ግን አሁን ያለው በማን እጅ ነው? ደካማ በሆኑ ባልተማሩ መሀይሞች እጅ ስላለ ዛሬ ሰውን በሙሉ ወደ ሸቀጥነት ለውጠዋል። ሰዎች ሲጠይቁ ገንዘብ አለ ወይ ነው ተብለህ የምትሄደው። ለማደራጀት እንኳን ገንዘብ ይጠይቃል። ሁሉን እንቅስቃሴ በዛ ይጠይቃል። አሁን ስትጠይቀው መታገል አለብን ስትለው የታለ ገንዘቡ ይልሃል።
የገንዘብን power ተመልከት የሚሰራው። ይሄንን በደንብ አድርገን መረዳት አለብን። ስብዕናችንን የሚያጠፋ በኃይል ድረስ አሁን የአረቦችን የምናምኖችን በምትመለከትበት ጊዜ በ official ደረጃ ያንን ንግድ ውስጥ ያስገባበት ሁኔታ ነው። እነዚህ ኢንዱስትሪዎች ከሚለው ወደ self sufficiency፣ ወደ ራሳችን ለራሳችን ማሰብ፣ ለራሳችን መወሰን የምንችልበትን ሁኔታ የምናውቀው ምንድነው መሰለ፣ እዚህ ውስጥ ያልገቡ የህብረተሰብ ክፍሎች መሆን አለብን። አለበለዚያ ተቆልፈን ያለ ነው። ስራቸውን ሰርተው ተመልሰዋል። አሁን ያጠፉትን ብር ተመልከት። እንደ መሳፍንት ነው አቀባበሉ የነበረው። ሲጨፍሩ ቆመው አሁን በ YouTube ላይ ተለቋል። ሄደን እንደዚህ በአይሮፕላን ላይ ድግስ ነበረ እየታየ የሚታይበት ሁኔታ። ለዚህ ነው ከዚህ በፊት የኢትዮጵያ ፖለቲካ ብሔራዊ ቲያትር ውስጥ ገብቷል ብዬ አልኩት። ድግሱ የተደገሰው ዋሽንግተን ላይ ነው። ሆ ተብሎ አጨብጭበው እንዲቀበሉት ብሎገሮች የተባሉት እነዚህ አገልጋዮች በሙሉ በአንድ ጩኸት በአንድ ጊዜ ይሄ ሊመጣ አይችልም። Source ኡ አንድ ካልሆነ፣ መሰረቱ አንድ ካልሆነ የዚህ አይነት ነገር ነው ያለው። ለዚህ ነው ከዚህ እስር ቤት ውስጥ መውጣት ያለብን ኢትዮጵያውያኖች የምለው።
ይሰማዎታል ዶክተር ታዬ?
አዎ ይሰማኛል።
እሺ፣ ጠነስሉት በሀገራችን የካፒታል ወረራም ሆነ ለሌሎች ተግባሮች የሚተባበሯቸውን እየመረጡ ማስቀመጥ ከተጀመረ እንግዲህ 28 ዓመት ነው የተቆጠረው።
እየሰማ
የዶክተር አብይ ደግሞ የዚህ ውጤት ናቸው እንዳሉት ከዚሁ ጋር የጥቅምና የሽርክና ደግሞ ተዋናዮች አሉ እና ሀገራችንን ብዙ ውስብስብ የሆኑ ነገሮች ውስጥ ስለከተቷት ግልጽ ነው። ይቅርታ ከዚሁ ቀደም አንስቼው ነበረ የዚህ የዶክተር አብይን የውጭ ፖሊሲ ምን በለው በሌላም መልክ በተለያየ መልክ ያሁን እየጎተቱት የመጡ ራሳቸው ዶክተር አብይ ከሻዕቢያ ጋር በሚያደርጓቸው ግንኙነቶች የአረብ ዓለሙንም ትስስር የሚያጠናክርና አቅጣጫው ወዳለየለት የሚወስዱ የጂኦፖለቲካውን እንትን ተጽዕኖ የሚያሳድሩ ነገሮች እየተካሄዱ ነው በሀገራችን። እና ይህን አስመልክቶ ሁሉ ነገር ሚስጥር ስለሆነ በሀገራችን የምናውቀው ነገር የለም፣ የኢትዮጵያ ሕዝብ የሚያውቀው ነገር የለም። ፊርማም ሲደረግ በአረቡ ዓለም ላይ ተቀምጦ ነው የሚያደርጉትና ምንም ለኢትዮጵያ ሕዝብ ይሄ ነው ሰነዳችን፣ ይሄ ነው ስምምነታችን፣ የኢትዮጵያ ሉዓላዊነት በዚህ በዚህ ይከበራል፣ የሻዕቢያም አገዛዝ እንዲህ እንዲህ ነው ተብሎ የተነገረ ነገር የለምና እስቲ በዚያ ዙሪያ ላይ አጠር ባለ ሁኔታ ምክንያቱም ሰዓታችንም እያለ ነው፣ 5-6 ደቂቃ ውስጥ እስቲ ይሄንን አንዳንድ አስተያየቶች ቢሰጡበት ቢተቹበት፣ ይሄ የአረቡ ዓለም ጋር ያለው ትስስር ለሀገራችን አዳዲስ ሁኔታዎች እየከፈተ ነው ይመስለኛል። በዚህ በመሬትም ሊዝ በማከራየቱም በምንም ሁኔታዎች ላይ ብዙ ጥራት የሌላቸው ነው የተፈጸሙ ነውና እስቲ አስተያየቶን በዚህ ዙሪያ ላይ ትንሽ ቢያካፍሉን አመሰግናለሁ።
በጣም ሰፊ ነው። ምናልባት በሌላ ጊዜ መመለስ እንችላለን እንጂ ይሄንን በደንብ አድርገን የምናጣጥመውና መረዳት የሚገባን ነገር ነው። እነዚህ ውሳኔዎች ከዚህ በፊት በወያኔና በሻዕቢያ የተፈጠሩት ህይወቶች ብዙ ሰዎች አልቀውበታል፣ ብዙ ሰዎች ሞተውበታል። የድፍረታቸው ብዛት አረብ ሀገር ሄደው መፈራረማቸው ብቻ ሳይሆን የህዝብን መናቅ ከመናቅም በላይ ታዛዥና አሽከር አድርገው እንደተመለከቱት ዲሞክራሲ ታወራለህ፣ በተጨማሪ ይሄንን ማድረግ ትንሽ ለህሊና የሚሰቀጥጥ አይነት ነገር፣ ህዝብ የማያውቅበትን ሁኔታ ሀገርን የሚያክል ትዳር እንኳን ስትፈራረም ቤተሰብ ትጠራለህ እና ከጎን ህጋዊ መንገድ አስቀምጠህ ነው የምትነጋገረው። የተካፈሉ ሰዎች የሚያውቁ ሀገርን የሚያህል ያለምንም እንትን ሄዶ መፈራረምና የፈለጉትን ማድረግ በህግ ደረጃ በዓለም አቀፍ ደረጃ በጣም አስከፊና አስደንጋጭ። ይሄንን ማድረግ የሚችሉት የፋሽስት ስርዓቶች ሲሆኑ ብቻ ነው። ምክንያቱም እኛንን ማዘው ከላይ ወደ ታች የሚወርድበት ሲሆኑ ያንን ጥሰው ነው የሄዱት። ሁለት ደግሞ ማወቅ ያለብን የነዚህ ወዳጅነት አሁን የተመሰረተው ከገንዘብ ጋር በተያያዘ አረቦቹ በአሁኑ ጊዜ ባላቸው ሁኔታ አደጋ ላይ ስለወደቁ በዓለም እንቅስቃሴ ደረጃ ላይ ጠላቶች ስለፈጠሩ በተለያየ መንገድ ግዛታቸውን በማስፋት በዛች በጠበበ የተለየ የነዳጅ resource ስላላቸው እሱን የሚጠብቁበትን ግዛት የሚያሰፉበትን መንገድ ይህን ስናይ ደግሞ ማየት ያለብን በቀጥታ በሁለቱ ሀያላን ኃይሎች መካከል በባቤል መንደብ አካባቢ፣ የአፍሪካ ቀንድ አካባቢ በጣም ትልቅ ነዳጅ የሚተላለፍበት፣ በሰዓት በእንትን በቀን ወደ 4 ሚሊዮን ቶን የሚተላለፍበት፣ gallon of oil የሚያልፍበት፣ ለተቀረው ዓለም የሚያልፍበት፣ ሌሎቹ አፍጠው የሚገኙበት ቦታ ነው። ያንን ቦታ ቻይና ገብታለች። አረቦቹን አሁን United Arab Emirates የነበራትን የጅቡቲ port ቻይና take over አድርጋለች። ቻይና እንደምታውቀው እኛ ሀገር ገንብታለች። ከዛም አልፋ ሞምባሳ አምስት ሀገሮችን የሚያገናኝ፣ ድሮ በአሜሪካ የሚመራው አካባቢ አሁን በቻይና የተከበበበትና ከተማዎቹ በሙሉ ያጋጡበት፣ ቻይና የሰበሰበችው surplus የሆነ ከልክ ያለፈ የተጠራቀመ ካፒታል ቁጭ ብታደርገው ምንም ዋጋ ራሱን ስለማይወልድ በየቦታው እየሄደች invest የምታደርግበት ስለሆነ ያንን በሙሉ ሀገራችንን የያዘው በሙሉ እሱ ነው። ዕዳችን ከልክ ያለፈ ዕዳ በዕዳ ነው ያለ ነው አሁን። ከዛ ደግሞ የአሜሪካ መንግስት እዛ አካባቢ ያለውን ለመቆጣጠር የ military ውን ኃይል አንድ ላይ ማድረግ AFRICOM ይባላል። ይሄ የተወሳሰበ አይነት መንገድ ነው። ሻቢያ ተገሎ የነበረው ወደ ውስጥ ስላስገቡት እዚህ ውስጥ የመግባትና የመሳተፉ ሁኔታ በዚህ አጋጣሚ accident ለህዝቡ ውስጥ በፊት የነበረው ጠላትነት ወንድማማቾች ኤርትራ ተደምራለች ተደምራለች የሚል ነገር ፈጥረው የሞቀ ነገር በማድረግ ከዛ የውጭውን እያዘጋጁ በእነዚህ በሁለቱ ኃይሎች መካከል ያለው መፋጠጥ አረቦችንም ጨምሮ ከአሜሪካ ወገን ሆነው ትልቅ አደጋ እየሆነ ማንም ሰው የሚናገራቸውን ተከትሎ የሚገሉ መሆናቸውን አይተሃል። አሁን በቅርቡ እንትን ተርኪ ላይ የተፈጸመው የአንድ ጋዜጠኛ ሰልማን በንጉሱ ትዕዛዝ ቆራርጠው ከታትፈው የሚሄዱበት ሁኔታ ነው ያለው። ወደ ፋሽዝም እየሄዱ የሚያደርጉበት ሁኔታ ነው። የመንን destroy ያደረጉበት ሁኔታ ነው። አሁን አምጥተህ አሰብንና ምጽዋን የሚወጡበትና የሚገቡበትን አካባቢ ዙሪያውን በምትከበብበት ሁኔታ በሁለት ሀያላኖች የተፋጠጡበት ሁኔታ ወታደራቸውን ለማቅረብ ዝግጁ ናቸው። ታስታውስ እንደሆነ ኮሪያ የተዋጋ ነው ውጊያ ትልቅ ምሳሌ። ምክንያቱም የተዋጋ ነው ለሰላም ነው ብለን ብዙ ጊዜ እንናገራለን። ብዙ ጊዜ የምናየው ነገር ለአሜሪካን side አድርገን የወሰድንበትና የተዋጋንበት ነው። አሁን ዶክተር አብይ በሁለት በኩል የተበጨቀ መሆኑን የተማረው train የተደረገው እዚህ ሀገር 2 ዓመት training ወስዶ ነው የተመልምሎ የገባው። አሁን service እንዲሰጥም የሚፈልገው ይሄ ነው። ይሄንን እንዳይንጫጫ በሙሉ ከዚህ ተገልብጠው ድግስ ደግሰው እንዲገባ ያደረጉትም ትእዛዝ ተሰጥቶ የእኛ ታጋዮች የነበሩት የህዝብን ጩኸት እየጮሁ የነበሩት ሰዎች አጅበው ገብተዋል። እነዚህ ሁለት ሀያላን ሀገሮች በሚያደርጉት confrontation ዕዳህን በቶሎ ክፈል ብለው ነው የጠየቁት ቻይናዎች። ባለፈው ጊዜ ሮጦ ሄደው ወደ 30 ዓመት ከፍ አደረጉት እና በዛ ገንዘብ የተነሳ bondage ሆነናል። መሪዎች ደግሞ ገንዘብ መሰብሰብ ይፈልጋሉ። ያንን ነው የሚፈልጉ እና ይሄ የሁለቱ ዝግጅት የሚታየው ውስጥ ያለውን ሁኔታ ለመቀየር ሳይሆን ከውጪ በሚነሳው በእነዚህ ሀያላኖች መካከል ስንሸጥ ነው የኖርነው። ታስታውስ እንደሆነ የሶማሌን ጦርነት ለመዋጋት የኢትዮጵያ ልጆች ይሄዱ ነበር፣ ደም ያፈሱ ነበር። እንደ ትልቅ commodity ይቆጠር ነበር። አረብ ሀገር ወጣት ልጆቻችን ሀገር ውስጥ ህይወት ስላጡ የተሸጡ ነው። አሁን በቅርቡ ደግሞ አዲስ ህግ አውጥተዋል። እኛ የምንላችሁ ሀገር ሄዳችሁ ነው የምትሸጡት። ይሄ ባሪያ ንግድ አይነት ሁኔታ ነው። መንግስት የሚቆጣጠረው ቦታ ሄደው እንዲነግዱ በስመ መብታቸውን እንጠብቃለን በሚል እነዚህ ሁሉ የተነሳው ሁኔታ ታጥቀን በአንድ ላይ ቆመን ነገሮችን የመለወጥ ትግል ማድረግ እና በዚህ ሁኔታ ካልሄደ በስተቀር ሁኔታው አስቸጋሪ ሁኔታ ላይ ነው የሚሄደው። ወደ ጦርነት ባመሩ ቁጥር አሁን የምታየው በሶቪየት፣ በአሜሪካ፣ በቻይና እና መካከል የሚነሳው ፍጭት ወደ ሌላ ጦርነት የሚያመራ ይመስላል። የዓለም ኢኮኖሚም በመጥፎ ሁኔታ ላይ እየመጣ ነው ያለው። ይሄ እድል ሊከፍትልን ይችላል። ምክንያቱም እኛ ወደ ራሳችን focus ማድረግ እንጀምራለን። እነሱ ከተያያዙ አሁን ያለው ሁኔታ በደንብ አድርገን አጥንተን ከተረዳን የጂኦፖለቲክሱን በደንብ አድርገን መረዳት አለብን። የእኛ ምሁራን ቁጭ ብሎ ማጥናት አለባቸው የዚህ outcome ምን እንደሆነ። በጣም የተወሳሰበ ነገር ነው፣ በቀላሉ የሚታይ አይደለም።
በጣም ጥሩ ዶክተር ታዬ፣ እንግዲህ ደቂቃዎቻችን እያለቁ ስለሆነ አድማጮቻችን ይህ የምታዳምጡት የአማራ ድምጽ ሬዲዮ ነው። ከዶክተር ታዬ ወልደ ሰማያት ጋር እያካሄድን የነበረው ውይይት ነው። ዶክተር ታዬ በዛሬው ዕለት የስራ ጊዜውን ሰውተው ለአማራ ድምጽ ሬዲዮ አድማጮች ያለዎትን ልምድ፣ እውቀትና የፖለቲካ ግንዛቤ ለማካፈል ያደረጉት ትብብር እያመሰገንኩኝ ውይይታችን በዚሁ እናጠናቅቃለን። በመጨረሻም ግን አንዳንድ ያላጠናቀቅናቸው ጥያቄዎችም ስላሉን አሁን በመጨረሻም የጠቀሷቸው ትልቅ ግዙፍ የሆኑ ግንዛቤዎችና ትንታኔዎችም ስላላጠናቀቅናቸው በመጪው ሳምንቶች እንደገና ፈቃደኛ ሆነው ቢቀርቡ የአማራ ሬዲዮ ድምጽ እንደሚያስተናግዶት ከዚሁ እገልጻለሁ። እርስዎም ፈቃደኛ ነዎት እያምናለሁኝ። በዚሁ እንሰናበታለን። እግዚአብሔር ይስጥልኝ ዶክተር ታዬ።
እኔም በጣም አመሰግናለሁ። ገና ብዙዎች መገለጥና መማር ያለብን ነገሮች አሉ። I think እድሉ ስለተሰጠኝ በጣም አመሰግናለሁ።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።